የእናት ጡት ያልጠባ ልጅ ወይም ደግሞ ጡጦን የለመደ ልጅ፣ የጡጦን ጫፍ የለመደ ልጅ ጡትን መጥባት አይችልም።
ጣሳ ወተቶች ላይ ብዙ ጊዜ የእናት ጡት መተኪያ ይላል፣ እንግሊዝኛውን ቀጥታ ወደ አማርኛ ብንወስደው ማለት ነው። ግን ያ ማለት የእናት ጡትን የሚተካ አይደለም።
ድርቀትም ያመጣባቸዋል። ብዙ ጊዜ ቆርቆሮ ወተት የሚጠጡ ልጆች ድርቀት ያሰቃያቸዋል።
ለልጇ የሚመቸውና የማይመቸውንም ማወቅ አለባት። ሁሉም የጣሳ ዱቄት ከልጁ ጋር ሊስማማ አይችልም እና
በተለይ ታዳጊ ሀገራት ላይ እነዚህ የጣሳ ዱቄቶች ከማይመከሩባቸው ነገሮች ውስጥ አንዱ የንጹህ ውሃ አለመገኘት ነው።
ሁሌ የሚገኝ ነገር ላይሆን ይችላል አይደል? ከገበያ መጥፋት እንዳለ ሆኖ መግዛት ብቻ እንኳን ከገበያ ሊጠፋ ይችላል። ሌላው ደግሞ የመግዛት አቅማችንስ ምን ያህል ድረስ ነው?
የጣሳ ወተት የምሰጠው ከሆነ ፀሐይ ባላሞቀስ ምን ችግር አለ የሚሉ ጥያቄዎች አሉና የጣሳ ወተት ሰጠችም አልሰጠችም ልጁ ግዴታ የፀሐይ ብርሃን ማግኘት አለበት።
አንድ ጣሳ ላይ ለምሳሌ ይሄን ያክል international unit አለው ተብሎ ይጻፋል። በቀን አንድ ልጅ ቢያንስ ከ6 ወር በታች ከሆነ 400 international unit ቫይታሚን ዲ ማግኘት አለበት ተብሎ ይታሰባል። እና ለምሳሌ ዱቄቱ ላይ 400 ሊል ይችላል። ያ ማለት ግን ልጁ ሙሉ ለሙሉ 400 ነው ያገኛል ማለት አይደለም። 400 international unit ያለው የትኛው ላይ ነው? 100 ml ላይ ነው? ስንት ላይ ነው ብለን በጣም calculation ይፈልጋል። ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ይህ ዘመናዊ ሕክምናን ከባህላዊ አስተምሮ እንዲሁም ከማህበረሰብ ጤና ሳይንስ አንጻር የምንመለከትበት እነሆኛ ፖድካስት ነው። በባለፈው ፕሮግራማችን ስለ እናት ጡት ወተት በደንብ ተወያይተን ነበር። ዛሬ ደግሞ ፎርሙላ የምንለውን ወይም የጣሳ ወተት ስለሚባለው የህጻናት ምግብ በደንብ የምንወያይ ይሆናል። አብራችሁን ቆዩ። በባለፈው እንግዲህ ስለ እናት ጡት ወተት በደንብ እየተወያየን ነበርና መተኪያ የሌለው ብለን በደንብ የገለጽነው ይመስለኛል የዛ ቀንና አሁን ለመድገም ያክል የእናት ጡት ወተት መተኪያ የለውም፣ በጭራሽ አይተካም። ለምንድነው ይሄንን ማለት የፈለግኩት? ፎርሙላ ወይም ደግሞ የጣሳ ወተቶች ላይ ብዙ ጊዜ የእናት ጡት መተኪያ ይላል፣ እንግሊዝኛውን ቀጥታ ወደ አማርኛ ብንወስደው ማለት ነው። ግን ያ ማለት የእናት ጡትን የሚተካ አይደለም። እስከዛሬ ብዙ ጥናቶች ተደርገዋል። ብዙ ነገሮችን ለመጨመር፣ የእናት ጡት ወተትን ለማስመሰል፣ በጣም ለማስጠጋት በጣም ብዙ ጥረቶች ተደርገዋል። በጣም ብዙ ሂደቶች ተሂደዋል። ግን እስካሁን ድረስ የእናት ጡት ወተትን የሚተካ ምንም ነገር የለም ማለት ነው። እና
ልክ ነሽ ብሩኪ። አሁን እንደውም የዓለም የጤና ድርጅት ይህንን አይቶ ማስታወቂያዎች እንዲስተካከሉ አድርጓል። Marketing፣ ምክንያቱም የዚህ የቆርቆሮ ወተት ወይም ደግሞ formula milk የምንላቸው company ዎች በጣም ትልልቅ ናቸው፣ ብዙ ገቢ የሚያስገኙ ናቸው እና የ marketing ይሄ የገበያን የመሳቢያ መንገዶቻቸው ብዙ አይነት ነበሩ እና አንደኛው አሁን mention ያደረግሽው ነው፣ የእናት ጡትን የሚተካ ይላል specifically ማለት ነው። እና ያ እንደውም ትዝ ካላችሁ እኛ ቲቪ ስናይ ራሱ ብዙ ማስታወቂያዎች ላይ የእናት ጡትን የሚተካ ነበር የሆነ ጊዜ ላይ የሚባል የነበረው። ከዛ ግን ቆሟል። እንደዛ ማለት አይቻልም ማለት ነው። ስለዚህ አንደኛ እሱን እንዲቀር ተደርጓል። ሌላ ደግሞ ለምሳሌ እነዚህ ድርጅቶች ይሰሩ የነበሩት እንዴት ነው? እርጉዝ እናቶች ጋር ይሄ ክትትል ሲሄዱ ወይም ሲያገኟቸው ሌላ ቦታ ላይ ነጻ sample የመስጠት ነገር አለ። ስለዚህ formula milk ን በደንብ ይሄ የጣሳ ወተትን በደንብ እንዲጠቀሙ ማበረታታት። ሌላ እነዚህ አሁን የጤና ባለሙያዎች ማህበሮች ሲሰበሰቡ ወይም ዝግጅቶችን ሲያዘጋጁ ስፖንሰር ያደርጋሉ። ስለዚህ አሁን ስፖንሰር ማድረግ አይችሉም እነሱ ድርጅቶች። ሌሎች አሁን እንደምናውቀው diagnostic center ኦች ምናምን ስፖንሰር ያደርጋሉ። ይህንን የሚያመርቱ ግን፣ ይህንን የጣሳ ወተት የሚያመርቱ ግን ድርጅቶች ስፖንሰር ማድረግ አይችሉም። ምክንያቱም ጤና ባለሙያዎችን bias ያደርጓቸዋል ተብሎ ስለሚታሰብ ማለት ነው። ሌላ ለጤና ባለሙያዎች sample መስጠት፣ እነሱ በሸጡት ልክ ደግሞ incentive ወይም ደግሞ ጉርሻ መስጠት ተከልክሏል ማለት ነው። ስለዚህ እንደዚህ አይነት marketing strategy ዎችን ሙሉ ለሙሉ እንዲቆም ተደርጓል ማለት ነው። ለዛ ነው የእናት ጡት ወተትን የሚተካ የሚለው አሁን ሙሉ ለሙሉ የወጣው ማለት ነው። እና
ከዛ በተጨማሪም የህጻናት ስዕሎች ይኖሩባቸው ነበር በፊቶቹ ላይ ማለት ነው። እንደዚህ ፍፍት ያለ ውፍር ያለ ቆንጆ ልጅ ይደረግ ነበርና አሁን ላይ እሱም በጣም ተከልክሏል። ጥናቶች ላይ ራሱ አሁን አንድ ናይጄሪያ ላይ የተደረገ ጥናት እናትየው ቀጥታ የተናገረችው ንግግር ነው እንደውም የተጻፈው paper ኡ ላይ እና እነዛን ስዕሎች በማየቴ ምክንያት ልጄን ለማጥባት እና እንደዛ እንዲሆንልኝ እፈልግ ነበረ የሚል ነገሮች አይቻለሁ። እና አሁን ላይ የህጻናትን ፎቶም ሆነ የእናቶች ምንም አይነት ስዕሎች የላቸውም አሁን ካያችኋቸው ማለት ነው የጣሳ ወተቶች እና እሱም ነገር ተከልክሏል።
ትክክል። ልክ እንደ እናት ጡት ወተት የጣሳ ወተትን ተጠቀሙ ማንልበት ቀድሞ አንቺም እንዳልሹ አንደኛው ምክንያት ምንድን ነው? ሊተካ አይችልም። ምክንያቱም የእናት ጡት ወተት እንግዲህ ቀደም ያለው ቪዲዮ ቢያዩ ተመልካቾቻችን እንጋብዛለን። እዛ ላይ ምን አለ? Natural የሆነ የተፈጥሮ ክትባት ነው ብለናል አይደለ? ብዙ በሽታዎችን መከላከል የሚችል ነው። ይሄ ግን ብዙ ነገር ይጎለዋል። እነዛ ማድረግ አይችልም። ስለዚህ ቀጥታ እሱን ተጠቀሙ ማለት አንችልም። ሌላ የቆርቆሮ እነዚህ የጣሳ ወተቶችን የሚጠቀሙ ልጆች ወደፊት risk ኣቸው ሲታይ ከመጠን በላይ መወፈር risk ኣቸው፣ የስኳር ህመም የመያዝ risk ኣቸው ይጨምራል፣ ጡት ከጠቡ ልጆች በተለየ ማለት ነው። ስለዚህ እሱን ለመቀነስም ቀጥታ ይሄን ተጠቀሙ አንልም። ሌላ ለምንድን ነው የእናት ጡት ወተትን አቁመው ለጡጦ ነው አይደል የሚሰጧቸው ብዙ ጊዜ። ስለዚህ በጡጦ ደግሞ ጡጦ በደንብ ሳይታጠብ ይቀራል። ጫፍ ጫፉ ላይ የሚይዘው ነገር ይኖራል፣ ውስጡ የሚይዘው ነገር ይኖራል እና በዛ ምክንያት ባክቴሪያን ይይዛል። ስለዚህ ያ ደግሞ ለተቅማጥ በሽታዎች ያጋልጣቸዋል ልጆቹን፣ ለጆሮ ኢንፌክሽን በሽታዎች ያጋልጣቸዋል፣ የሳምባ ምች ያጋልጣቸዋል። ስለዚህ ይህንንም አንመክርም ማለት ነው። እና ሌላው የእናት ጡት ያልጠባ ልጅ ወይም ደግሞ ጡጦን የለመደ ልጅ፣ የጡጦን ጫፍ የለመደ ልጅ ጡትን መጥባት አይችልም። ብዙ ጊዜ nipple confusion ይባላል። የጡት ጫፍ confusion ወይም ደግሞ ግራ መጋባት ውስጥ ይገባል ልጁ ማለት ነው። Even የእናት ጡት ወተትን እየጠባ ፎርሙላ የሚሰጠው ልጅ ግራ ነው የሚገባው የትኛውን መምረጥ እንዳለበት ማለት ነው። ስለዚህ ብዙ ጊዜ ወደ ምን ያደላሉ? ወደ ጡጦ ያደላሉ ማለት ነው። እንደውም እናቶች ሲሉ ሰምታችሁ ከሆነ ብዙ ጊዜ አሁን ከኦፕሬሽን እንደወጡ ምናምን እስክትነቃ ድረስ እናትየዋ እየተባለ ይሰጣል አይደለ? የቆርቆሮ ወተቶቹ፣ ምክንያቱም በአንድ ሰዓት ውስጥ ጡት መጀመር አለበት እና እሱ ሲሰጥ ከዛ በኋላ ልጇ አልለምዳለኝ ይባላል ማለት ነው። በእርግጥ ብዙ ጥረቶች ያስፈልጋሉ ያንን overcome ለማድረግ፣ ለማሸነፍ፣ ግን እምቢ አለኝ የሚባሉት ነገሮች አሉ እና ከዝም ብሎ የመጣ ነገር ሳይሆን ልጁ ግራ ስለሚገባው ነው ያንን ለምዶ ይሄኛውን ለመውሰድ ማለት ነው።
ተጨማሪም ደግሞ ስራ ነው አይደል? የእናት ጡት ልጁ መጦ ነው ወተቱ ማግኘት የሚችለው። ይሄ ሲሆን ግን ቀጥታ ያገኛል። ትንሽ pressure ብቻ ነው የሚያስፈልገው እና ስራም ስለሌለው ያው ልጁን ሰነፍ ያደርገዋል። ይሄ ጡቶ ሲሆን ያለውን ብቻ መውሰድ ነው የሚሆነው፣ ቀላል ስለሚያደርግም preference ኡ ወደዛ ይሆናል ማለት ነው።
በኋላ ላይ ልጆችም ለላም ወተት አለርጂ የመጋለጣቸው እድል እየጨመረ ይመጣል። በሽታ የመከላከል አቅማቸው ቅድም እንዳልነው እየቀነሰ ይመጣል። አንጀታቸው አይችልም ብዙ ጊዜ ይሄንን ነገር አይደለ። ስለዚህ የአንጀት ኢንፌክሽኑ ደግሞ ቅድም እንዳልነው ከተቅማጥ ብቻ ሳይሆን ድርቀትም ያመጣባቸዋል። ብዙ ጊዜ የቆርቆሮ ወተት የሚጠጡ ልጆች ድርቀት ያሰቃያቸዋል። በዛ ላይ ሁሌ የሚገኝ ነገር ላይሆን ይችላል አይደል? ከገበያ መጥፋት እንዳለ ሆኖ መግዛት ብቻ እንኳን ከገበያ ሊጠፋ ይችላል። ሌላው ደግሞ የመግዛት አቅማችንስ ምን ያህል ድረስ ነው? ስለዚህ ይከብዳል። የተወሰነ ያህል ይሞከርና መግዛት እያቃተን ሲመጣ፣ ምክንያቱም ልጆቹ ወራቸው እየጨመረ በሄደ ቁጥር የሚጠጡት ወተትም እየጨመረ ይሄዳል አይደለ? ስለዚህ የአንድ የቆርቆሮ ወተት ዋጋ ስንት ነው? ስለዚህ እሱን ደግሞ በደንብ ማግኘት አለባቸው። ሌላ ወጪ ቀርቶ ማለት ነው። የወተቱ ብቻ በጣም ብዙ ስለሚሆን ቶሎ ሌላ አይነት ነገሮች ውስጥ ይገባሉ። ቶሎ ምግብ ሊጀምሩ ይችላሉ። ቶሎ አጥሚት ሊጀምሩ ይችላሉ። የላም ወተት ሊጀምሩ ይችላሉ። ከእነሱ ጋር ተያይዞ ያለውን side effect ም ሊከሰትባቸው ስለሚችል በዚህ ምክንያት ቀጥታ እንደው የግድ ካልሆነ በስተቀር ወደ ፎርሙላ ወይም ደግሞ የቆርቆሮ ወተት ጠጡ ብለን አንመክርም ማለት ነው።
ያው ግን ደግሞ የሚያስፈልግበት ጊዜ ደግሞ ይኖራል አይደለም? ለምሳሌ እናትየቷ ልጇ አጠገብ ባትሆን አይደለ፣ ልጁ ጡት መጥባት ባይችል ፎርሙላ ልንጠቀም እንችላለን። እናትየቷ ከፍተኛ ህመም ቢኖርባት ግዴታ ሊሆንብን ይችላል። ልጁ ጋር ደግሞ ያለ ችግር ቢኖር፣ ለምሳሌ የከንፈርና የላንቃ መሰንጠቅ ቢኖር ጡት መሳብ በደንብ ስለማይችል የዛኔ ፎርሙላን እንደ አማራጭ መጠቀም እንችላለን። ያው አማራጭ ስለሆነ ማለት ነው። ተጨማሪ ደግሞ ልጁ ሲወለድ ወይ ክብደቱ በጣም ዝቅተኛ ከሆነ ወይ ደግሞ ያለ እድሜው ከተወለደ እነዚህ ልጆች ቅድም እንዳልኩት ጡጦን በደንብ መሳብ ስለማይችሉ በፎርሙላ በጥብጠን መስጠት እንችላለን ማለት ነው። ተጨማሪ ደግሞ ባለፈው ቪዲዮ ላይ ሚሉ እየነገረችን ነበር አይደለ? የእናትየቷ ፍላጎት ከሆነ፣ ያው አናስገድዳትም፣ preference ዋ ከሆነ ያንን መጠቀም ትችላለች። እናቱ ወይ የምትማር ከሆነ ወይ ደግሞ ስራ ምትሰራ ከሆነና ሁሌ ለልጁ ጡት መስጠት የማትችል ከሆነ እንደ አማራጭ ይሄንን መንገድ መጠቀም ትችላለች ማለት ነው።
አዎ፣ እንግዲህ ግዴታ የሚሆኑባቸው ቀኖች አሉ። እንግዲህ አሁን አንቺ ልትይ እንደሞከርሽ ለምሳሌ እናቶች ሊሞቱም ይችላሉ። ወሊድ ላይ የሚከሰቱ ብዙ ሞት ሊያስከስቱ የሚችሉ ብዙ ችግሮች አሉ። ባለፈው እንደተወያየ ነው ማለት ነው። እና በዛ ምክንያት እንደዚህ አስቸጋሪ ሁኔታዎች ካሉ እና ፎርሙላ የሚጠቀሙ ከሆነ በአግባቡ እንዲጠቀሙና በአግባቡ ደግሞ እንዲገዙት ይሄንም ጭምር ለማስገንዘብ ነው። እና ተመልካቾቻችን በዚህ አጋጣሚ እኛ ፎርሙላ ወይም ደግሞ ይሄ የዱቄት ወተት፣ የጣሳ ወተት እንዲጠቀሙ እያበረታታን ሳይሆን የሚጠቀሙ እናቶች ካሉ፣ ይሄንን አልፎ የሚጠቀሙ እናቶች ካሉ ግን በአግባቡ እንዲጠቀሙት ስለምንፈልግ ነው ይሄንን ፕሮግራም መስራት ያስፈለገን ማለት ነው። እና ብዙ ጊዜ እኛ ጋር የጣሳ ወተት ነው የምንለው፣ ዱቄት ነው አይደል? እየበጠበጥን የምንጠቀመው ነው። ግን አሉ ሌሎችም አይነት አማራጮች አሉ። እኛ ሀገር ላይ ብዙም ያለ አይመስለኝም። ግን already የተዘጋጀ ready to use የሚባል አለ አይደለ? ስለዚህ ትገዣዋለሽ፣ ቀርተሽ መስጠት ብቻ ነው ለልጁ ማለት ነው። ውሃ መበጥበጥ ምናምን አያስፈልገውም።
ሌላ ደግሞ concentrate የምንለው አለ። እያቀጠንን እያቀጠንን የምንሰጠው ትንሽዬ amount ነች፣ ትንሽዬ ነች ስንገዛት፣ ግን እየተመጠነ እየተመጠነ የሚሰጥ አለ። ሶስተኛው እኛ ሀገር በስፋት የምናውቀው የዱቄት ወተት የምንለው አለ ማለት ነው። እና እሱን በውሃ እየተበጠበጠ ነው የሚሰጠው። ሌላ የማንሰጥበት እንግዲህ ቅድም የማንሰጥባቸው ምክንያቶች እያለን እየጠቀስን ነበረ። ስለዚህ አንደኛው ያው ውሃ ስለምንጠቀም ብዙ ጊዜ እኛ ሀገር ላይ አሁን ያለው የንጹህ ውሃ ተደራሽነት ምን ያክል ነው የሚለውን ማወቅ ይጠበቅብናል ማለት ነው። በተለይ ታዳጊ ሀገራት ላይ እነዚህ የጣሳ ዱቄቶች ከማይመከሩባቸው ነገሮች ውስጥ አንዱ የንጹህ ውሃ አለመገኘት ነው። ስለዚህ ልጁን በደንብ ለኢንፌክሽን እያጋለጥነው ነው የምንሄደው ማለት ነው። ከዛ በተጨማሪ ደግሞ ቅድምም ሜሉም እንዳልሽው የእናት ጡት ወተት ውስጥ ያለ ልጁ የሌለው ነገር አለ። ብዙ ጊዜ ይባላል። ለምሳሌ በሽታዎችን አያውቅም ወይም የራሱን ሰውነት የሚያጠቁ autoimmune የሚባሉ በሽታዎች አሉና እሱ የሚመጣበትን ምክንያት በባለፈው ቪዲዮአችን እንደሰራነው የእናት ጡት ወተት ባክቴሪያ አለው። ጥሩ ባክቴሪያዎች የሚባሉትን ለልጁ የሚያስተዋውቀው እሱ ነው። ያኔ ካወቃቸው ይሄኛውን መግደል አለብህ፣ ይሄኛውን ደግሞ እነዚህ ጥሩ ናቸው አትግደላቸው፣ እንደውም መግባቸው፣ ምግብ ሁላ አለው የእናት ጡት ወተት ለባክቴሪያዎቹ የሚሆን ማለት ነው። ስለዚህ እነዚህን አትግደላቸው፣ እነዚህኞቹ ደግሞ መገደል አለባቸው የሚለውን የሚያስተዋውቀው የእናት ጡት ወተት ነው። እና ፎርሙላ የሚወስዱ ልጆች ብዙ ጊዜ እንደዚህ አይነት ችግር ያጋጥማቸዋል። የትኛው ባክቴሪያ ነው ጥሩ፣ የትኛው ነው መጥፎ። ሲጀመር ጥሩ ባክቴሪያ ላይኖራቸውም ሁሉ ይችላል። ምክንያቱም እንትን ውስጥ ዱቄት ውስጥ አይከቱትም፣ እሱ መክተትም አይችሉም ከ production ኑ በጣም በላይ ስለሆነ ማለት ነው። እንግዲህ እንዳልነው ለማስጠጋት በጣም እየተሞከረ ነው፣ ግን still እሱ ማምጣት የተቻለበት ደረጃ ላይ አይደለንም ያለነው። እና ጥሩ የሚባሉት ባክቴሪያዎች እጥረቱ ላይ ይፈጠርበታል እና በልጅነቱ ብቻ ሳይሆን ካደገም በኋላ ሌሎች ችግሮች ሊፈጠሩበት ይችላሉ ማለት ነው። ስለዚህ አሁንም በድጋሚ ፎርሙላውን እንዴት በትክክል ይጠቀሙ ነው እንጂ ተጠቀሙ እያለን አይደለም።
ግን እዚህ ጋር በተቃራኒው ደግሞ ለምሳሌ አንዳንድ ልጆች አሉ ሲወለዱ ጨቅላ ሆነው የእናት ጡት ውስጥ ያለውን ይሄ ኃይል የሚሰጣ ካርቦሃይድሬቶችን ሰውነታቸው digest የማያደርግላቸው ነው መፍጨት የማይችሉ አይደለ? የተለያዩ ኤንዛይም በማጣት የተነሳ እነዛን ከእናት ጡት የሚያገኙትን ንጥረ ነገሮች መፍጨት የማይችሉ ልጆች አሉ። ለእነሱ ደግሞ special ተብሎ የሚዘጋጅ ፎርሙላ አለ። ለምን የእናት ጡትን ብንሰጣ ለልጁ በጣም ከባድ በሽታና ችግር ስለሚፈጥርበት ማለት ነውና አንዳንድ ጊዜ ደግሞ ለልጁ ጠቃሚ የሚሆንበት time አለ በጣም ማለት ነው። ከእናት ጡት በተሻለ መንገዱ ጠቃሚ የሚሆንበትም time ይኖራል።
እነዚህ special የምንላቸው hypoallergen የምንላቸው አሉ አይደለ? አለርጂ በተለይ በጣም ላለባቸው ልጆች ገና ሲወለዱ የበሽታ የ immunity ያቸው heightened ሆኖ አይደል አለርጂ ቶሎ ቶሎ ለሚይዛቸው ልጆች ተብሎ የተዘጋጁ በጣም ተመርጠው አለርጂ የሚያስነሱ ነገሮች ወጥተው የሚሰሩ አሉ። እና ብዙ ጊዜ እንግዲህ ዱቄት ወተት ወይም ደግሞ የጣሳ ወተት base ኡ ምንድን ነው፣ ከምን ላይ ነው ተነስተው የሚሰራው ብለን ስናይ አይደል አንደኛ ከላም ወተት ነው የሚሰራው። በብዙ ጊዜ ከላም ወተት ይሰራል። የሚወጡ ነገሮች ወጥተው የሚጨመሩ ነገሮች ተጨምረው ነው የሚሰራው ማለት ነው። ሌላው ደግሞ ከአኩሪ አተር soya milk የምንለው ማለት ነው፣ ከዛም ይሰራል። ሌላ ደግሞ አሁን እንደጠቀስነው hyposensitive የሆኑ ደግሞ ተመርጠው አለርጂ እንዳያስይዙ ተብለው ወይም ደግሞ lactose free የሆኑ ተደርገው ለምሳሌ lactose intolerance የሆኑ ልጆች ሊኖሩ ይችላሉ እና ላክቶስ የምንለውን ነገር ወጥቶ የሚሰሩ ደግሞ አሉ ማለት ነው። እና
እንግዲህ ላክቶዝ አብዛኛው የእናት ጡት ወተት በባለፈው ፕሮግራማችን እንደገለጽነው አብዛኛው ላክቶዝ ነው እና እሱ መፍጨት ካልቻለ ልጁ መውሰድ አይችልም ማለት ነው። ስለዚህ ያው የራሱ የሆነ ጥቅም አለው ፎርሙላ ማለት ነው።
ውስጡ የሚይዘው የፕሮቲን አይነት ይለያል። ለምሳሌ whey ና casein የምንላቸው ፕሮቲኖች አሉ አይደል? ለምሳሌ whey የምንለው በ fluid መልኩ ያለ ፕሮቲን ነው። ስለዚህ ለልጁ በቀላሉ digest ማድረግ የሚችለው ወደ ሰውነቱ የሚገባ ነው። Casein ግን ውስጥ ከገባ በኋላ እንደ curd አይነት ነው የሚሆነው፣ ወይም ደግሞ ይሄ ስብስብ ብሎ የሚቀመጥ ነው የሚሆነው እና ቶሎ ለመፈጨትም የሚያስቸግር አይነት ነው የሚሆነው። እና የእናት ጡት ወተት normally whey ው የጨመረ ነው ከ casein ኑ፣ ይሄ ፈሳሽ ነገሩ ማለት ነው የጨመረ ነው ለልጆቹም ለመፍጨት እንዳያስቸግራቸው ተደርጎ ማለት ነው። ከዛ በኋላ የተወሰነ ጊዜ ላይ ደግሞ ከትንሽ ጊዜ በኋላ ደግሞ እንትኑ ይጨምራል፣ ምንድነው casein ኑ ጨምሮ whey ው ይቀንሳል። የሆነ ሰዓት ደግሞ እኩል የሚሆንበት ጊዜ አለ ማለት ነው። እና ይሄንን መሰረት ተደርጎ ነው እንግዲህ አንድ ቁጥር ወተት፣ 2 ቁጥር፣ 3 ቁጥር ሲባል ሰምታችሁ የምታውቁ ከሆነ አንድ ቁጥር ጠፍቷል እንደዚህ ይባላል አይደለም። ስለዚህ እነዚህ የሚሰጡ አንደኛ ከዛ ወተት ለዛ ልጅ ምን ያህል ኪሎ ካሎሪ ወይም ደግሞ energy ማግኘት ጉልበት ማግኘት ይችላል የሚለው ነው። ሁለተኛ ደግሞ የፕሮቲን መመጣጠኖቹ ናቸው እነዚህን ቁጥሮችን እንዲኖሯቸው ያደረጉት ማለት ነው። ስለዚህ እስከ 6 ወር ላለው የሚሰጠው ወተት ቁጥር 1 ይሆናል። እስከ 1 አመት ያለው ቁጥር 2 ይሆናል።
ሶስተኛው ደግሞ ከዛ በላይ ላሉ ልጆች ሲፈልጉ ብቻ፣ ምክንያቱም ምግብን መብላት ስለጀመሩ ሊተውም ይችላሉ። ሲፈልጉ ብቻ የሚሰጡ ይሆናሉ ማለት ነው። እና በዚህ ነው።
Pre የሚባል ደግሞ አለ። ለ premature ለሆኑ ልጆች ወይም ካለ ጊዜያቸው ለተወለዱ ልጆች ደግሞ pre የሚባል ደግሞ አለ። እሱንም መጠቀም ይችላሉ። እስካሁን subscribe አላረጋችሁ? Subscribe እያረጋችሁ እንዲሁም በየጊዜው የምንለቃቸው አዳዲስ ቪዲዮዎች እንዲደርሷችሁ ደግሞ የደውሏን ምልክት እየተጫናችሁ ማየታችሁን አትርሱ።
እንግዲህ አሁን ያው ለመስጠት እንግዲህ የምናደርጋቸው ቅድመ ዝግጅቶች ይኖራሉ አይደለ? ዝም ብለን በጥብጠን ላንሰጣቸው እንችላለን። እና የመጀመሪያው ነገር ምንድን ነው? ያው expire date ኡን ማየት አለብን ስንገዛ የምናየው ማለት ነው። ከዛ በመቀጠል ግን ምንድን ነው፣ እጃችን በሳሙናና በውሃ በደንብ መታጠብ አለብን። በነገራችን ላይ እጅን በሳሙናና በውሃ መታጠብ በቃ አሁን ላይ ዓለም ላይ አሁን ሕክምናው በደረሰበት ባለው ነገር ላይ የመጀመሪያው በሽታን የምንከላከልበት method ነው። የመጀመሪያውም ቀላሉ በጣም ደግሞ effective ማለት ነው። እና እጅን በሳሙና መታጠብ ከብዙ በሽታ እንደሚያድን መጀመሪያ የተጠናውና የተረጋገጠው መቼ ነው? በ19ኛው century የሃንጋሪን ሐኪም ነበረ፣ ዶክተር ኢግናዝ የሚባል የሃንጋሪን ሐኪም ነበረ እና እሱ gynecologist ነበረ፣ የጽንስና የማህፀን specialist ነበረ። እና ምን ነበረ ያደረገው? እሱ የሚሰራበት ሆስፒታል ውስጥ የእናቶች ቁጥር ሞት በጣም ጨመረ እና በደንብ ገብቶ ሲያይ በጊዜው ማለት ነው አዋላጅ ነርሶች እና እንዲሁም ደግሞ ሐኪምና የሕክምና ተማሪዎች ነበሩ የሚያዋልዱት። እና አዋላጅ ነርሶች የሚያስታክም like አዋላጅ ነርሶች የሚያክሟቸው ወይም ደግሞ የሚያዋልዳቸው ሴቶች ብዙም በበሽታ አይያዙም፣ ብዙም አይሞቱም ማለት ነው። Almost ከ2% በታች ነበር የሚሞቱት። ነገር ግን ሐኪምና እነዚህ ተማሪ ሐኪሞች የሚያክሟቸውና የሚያዋልዷቸው ሴቶች ደግሞ ከ10% በላይ ሞቱ ነበር እና በጣም confusion ውስጥ ይገባ ነበረ። ለምንድን ነው ይህን ያህል ሴት የሚሞተው ብሎ ማለት ነው። እና እንዳልኳችሁ በ19ኛው century በሽታ የሚመጣው ከባክቴሪያና ከጀርም ነው ተብሎ አይታሰብም ነበር። በሽታ የሚመጣው ከተለያዩ ከአየር ብክለት ወይም ደግሞ ከቆሻሻ ወይም ደግሞ ከአካባቢ ካለ ነገር ላይ ነው በሽታ የሚመጣው ተብሎ ነበር የሚታሰበው እና ይሄ concept አልነበራቸውም። So እሱ በጣም observe ማድረግ ጀመረ እና ምንድነው እነዚህ ሐኪምና ተማሪ ሐኪሞች cadaver ጋር ወይም ደግሞ አስክሬን ጋር ጥናትን ያደርጉ ነበር እና እሱን አጥንተው ቀጥታ መጥተው ነበረ ኦፕሬሽን የሚሰሩት ወይም የሚያዋልዱት ማለት ነው። መታጠብ የሚባል ነገር የለም። እቃቸውም ተመሳሳይ እቃ ነበረ share የሚያደርጉት። ነገር ግን እነዚህ አዋላጅ ነርሶች ደግሞ ምንም አይነት ንክኪ አይኖራቸውም ከ cadaver ጋር ማለት ነው። እና ያው እጃችሁን ታጠቡ የሚል አይነት ህግ አወጣ። ከዛ በኋላ ግን በጣም የሞት rate ኡ በጣም ወረደ ማለት ነው። እና ከዛ በኋላ ነው ሕክምናም ላይ በጣም እየሰፋ የመጣው ማለት ነው። So ወደዚህም ስመጣ የመጀመሪያው ጥንቃቄ የምናደርገው እጃችን በሳሙናና በውሃ በደንብ መታጠብ አለብን። እንደውም ውሃው የሚመከረው ለብ ባለ ውሃ ወይም ደግሞ ፈልቶ በቀዘቀዘ ውሃ ቢሆን ይመከራል ማለት ነው። ከዛ ቀጣይ ምንድን ነው የምናደርገው? የምንሰጥበትን፣ ከዛ በመቀጠል ደግሞ የምናዘጋጅበትን እቃዎች ማጠብ ነው የሚሆነው። ጡጦ ሊሆን ይችላል፣ ማንኪያ ልንጠቀም እንችላለን፣ ኩባያ፣ ብርጭቆ የመሳሰሉ አሉ አይደለ? So እነሱ ምንድን ነው የምናደርገው? መጀመሪያ በሳሙናና በውሃ እናጥባለን። ከዛ ቢያንስ ለ2 ደቂቃ እንቀቅላቸዋለን ማለት ነው። ከተቀቀሉ በኋላ አየር ላይ እንዲደርቅ ነው የምናደርገው። በደንብ ይደርቃል ማለት ነው። ከዛ በኋላ preparation ይኖረዋል። የሚያስፈልገውን አይነት ውሃ ጡጦ ውስጥ እንከታለን ማለት ነው። መጠኑና መጀመሪያ ውሃውን ነው የምንከተው። ለምን powder ኡን መጀመሪያ ከከተትን መጠኑን ላናውቀው እንችላለን፣ የውሃውን መጠን ማለት አዎ፣ ከፍ ሊያደርግ ስለሚችል እና ያው መብዛትም ማነስም የለበትም። So ውሃውን እናደርጋለን፣ ከዛ powder ኡን እናደርጋለን፣ ከዛ እንዘጋለን ማለት ነው። ከዛ common የሚደረገው ስህተት ምንድን ነው? ስንበጠብጥ ብዙ ጊዜ ካያችሁ እንደዚህ በደንብ ነው የምንበጠብጠው እና እንደዛ መበጥበጥ አይኖርብንም አይደለም። እንደዚህ like ቀስ ብለን በ cylindric እንደዚህ ወደ ጎን circular ነው የምንሰራው። ለምንድነው እንደዛ የምናደርገው? በጣም እንደዚህ ሲበጠበጥ አየር excess የሆነ አየር production እንዲኖር ያደርጋል እና ያ ደግሞ የልጁ ሆድ ውስጥ ገብቶ የሚያስቸግሩት አለ አይደል? ሆድ ቁርጠት፣ ህመም እንዲኖራቸው ያደርጋል ማለት ነው። እና እንደዛ አድርገን prepare እናደርጋለን። ከዛ ከጨረስንም በኋላ በተመሳሳይ መንገዱ ታጥቦ ይቀመጣል እቃው ማለት ነው። እና አንድ ጊዜ ወተት ከተበጠበጠ በኋላ ልጁ ካልነካው፣ በአፉ ካልነካው ቢያንስ ለ24 ሰዓት ማስቀመጥ ይቻላል። እንደውም እናቶች እንዳይቸገሩ ብለው ተለቅ ባለ እቃ አዘጋጅተው ፍሪጅ ውስጥ አስቀምጠው 24 ሰዓት እየቀነሱ መጠቀም ይችላሉ። ነገር ግን በጡጦ ለምሳሌ ቀንሰን ሰተነው ከሆነ ግን already አፉ ላይ ነክቶ የተመለሰው ከሆነ ለ2 ሰዓት መጠቀም ይችላል ማለት ነው። ከዛ በላይ ግን አያገለግልም ማለት ነው። ቶሎ ቶሎ መታጠብ አለበት። ለምንድን ነው ይሄ የሚሆነው? ያው ባክቴሪያ እዛው ስለሚራባ፣ ባክቴሪያ already ልጁ ውስጥ ስለሚኖር ያ እዛ ውስጥ ገብቶ ሌላ በሽታ ሊያመጣ ስለሚችል በጣም መጠንቀቅ ይኖርብናል ማለት ነው። ከዛ በኋላ preparation ላይ ሌላ መጠንቀቅ ያለብን ነገር ምንድን ነው? ማይክሮዌቭ ውስጥ ማሞቅ አይነት ነገሮች አሉ አይደለ? አስገብቶ ማሞቅ እሱ አይሞከርም። ለምንድን ነው? ማይክሮዌቭ ውስጥ ሲገባ እንግዲህ ሙሉ ነገሩ በጣም ይሞቃል። በጣም Like ሊያቃጥል ይችላል። Especially ልጁ ውስጥ ስናስገባ የማቃጠል አይነት ባህሪ ስለሚኖረው መጠንቀቅ ይኖርብናል ማለት ነው። ከዛ ቀጥሎ የምንሰጠው ስንል ደግሞ check ማድረግ አለብን አይደለም፣ ሙቀቱ ምን ያህል ነው የሚለውም ማለት ነው። እና የተለመደ ነው፣ እናውቃለን ብዙ ጊዜ አይደለ፣ እዚህ ጋር ነው check የምናደርገው። ጠብ አድርገን ምን ያህል temperature አለው። Almost እኛ የምንፈልገው ከሰውነታችን ጋር ተቀራራቢ ወይም ደግሞ ለብ ብቻ ያለ አይነት መሆን አለበት እንጂ የሚያቃጥል መሆን የለበትም ማለት ነው። እና እንደዛ አድርገን ተጠንቅቀን መስጠት አለብን ማለት ነው። ለምን ቅድም እንደተባለው በጣም ለኢንፌክሽን የተጋለጠ ነው አይደለ? ባዕድ ነገር ነው። So ማንኛውም አይነት ባክቴሪያ ቀጥታ ወደ ልጁ ሰውነት ሊገባ ስለሚችል ጥንቃቄ ማድረግ ይኖርብናል ማለት ነው።
ስንቀቅልም እንግዲህ ብዙ ጊዜ አሁን አሉ አሁን sterilizer ኦች የሚሸጡ፣ ከድነሽ ራሱ የሚያጸዳልን ማለት ነው፣ የሚቀቅልልን አይነት እቃዎች አሉ። ግን እነሱ የማይገኙ ከሆነና ብዙ ጊዜ በድስት ምናምን ነው የሚቀቀለው ጡጦ፣ እና በሚቀቀልበት ሰዓት ግን ሙሉ ለሙሉ ጡጦ ውሃው ውስጥ ውሃው ስር እንዳለ በጣም እርግጠኛ መሆን አለብን። ምክንያቱም ከፍ ብሎ የሚወጡ part ኦች ካሉ እነሱኞቹ ኢንፌክሽን ይኖራቸዋል፣ ከታች ያለው ንጹህ ይሆናል እና የመቀላቀል፣ የመበላሸት፣ አንዱ የአንዱን የመበከል አይነት ባህሪ ሊኖረው ስለሚችል ሲቀቅሉ በጣም መጠንቀቅ ይኖርባቸዋል ማለት ነው። ከዛ በተጨማሪ ፎርሙላ ላይ ወይም የጣሳ ወተት ላይ የምንቸገረው ነገር፣ እንደውም AFAS የሚባል criteria ነበር አይደለ? ቅድም እያነሳን ነበር። አንደኛ እንችለዋለን ወይ፣ ወጪውንስ እንችለዋለን ወይ ከሚለው ይጀምርና ሌላው ግን ምንድን ነው፣ እናትየው የተማረች መሆን ይኖርባታል አይደል? ምክንያቱም በምን ያክል ጊዜ ልስጠው፣ መች ልስጠው፣ እንዴት አድርጌ ልበጥብጠዋል፣ ቁጥሮች አሉ፣ ላዩ ላይ ማንበብ ያለባት ነገሮች አሉ አይደለ? Content ኦቹ ማየት አለባት፣ ምን ምን አለው ምን የለውም የሚለውን ማለት ነው በደንብ ማየት ይኖርባታል።
Instruction ሲጀመር ግዴታ ነው አይደል? ስትበጠብጥ መጀመሪያ instruction ግዴታ ማየት አለባት።
ስለዚህ በቃ የግድ የሆነ ማንበብ የሚችል መረዳት የሚችል ሰው መሆን አለበት ማለት ነው። ስለዚህ እንዴት ነው የምታዘጋጀው? እንግዲህ እንደየእድሜው ይለያያል። ወዲያው ለተወለደ ልጅ፣ ከዛ በኋላ ከፍ እያለ ሲሄድ 3 ወር ሲሆነው፣ 6 ወር ሲሆነው የሚለውን እያንዳንዱ ወተት ላይ ቆርቆሮ ላይ ራሱ የራሱ የሆነ ትዕዛዞች አሉት። ይሄን ያክል ውሃ አድርገሽ በዚህ ያክል ማንኪያ አድርገሽ በጥብጪ የሚሏት አለ። እንዴት ነው ማንኪያውስ ሙሉ ለሙሉ ሙልት አድርጌ ነው የማወጣው ወይስ ደግሞ ላዩ ላይ በደንብ ይሄ እንትን amount ኡን መመጠንም ላይ ብቻ ሁሉም ነገር ላይ እዛ ጋ ያለውን ነገር አንብባ መረዳት መቻል አለባት አንዲት እናት ይህንን ስታደርግ ማለት ነው። ስለዚህ እዛ ላይ እያዩ ነው ማድረግ ያለባቸው። ይሄን ያክል ውሃ አድርጉ በሚለው መደረግ አለበት ማለት ነው። Frequency ውም ብዙ ጊዜ ምግብ መስጠት ያለባቸው አሁን የእናት ጡት ወተት ላይ እያለን ነበረ፣ እንደተወለደ በየ2 ሰዓቱ ከ8 እስከ 12 ጊዜ መመገብ አለበት እያልን ነበር። ስለዚህ ይሄኛውም የራሱ የሆነ እንትኖች አሉት። ልጁ እያደገ ሲሄድ ለምሳሌ በቀን ከ8 ጊዜ መግቢው የሚሉ፣ አንዳንዴ ስድስቴ፣ ከዛ ቀስ እያለ እያደገ ደግሞ ሲሄድ ከ3 እስከ 4 ይበቃዋል። በተለይ ደግሞ ምግብ እየጀመረ ሲሄድ ከ6 ወር በኋላ እየቀነሰ እየቀነሰ ይሄዳል። እነዚህ ሁሉ ነገሮች ግን እንደየወተቱ ይለያያሉ። ወተቱ ላይ በደንብ አብዛኞቹ ወተቶች ላይ almost ሁሉም ላይ ከጀርባ ቆርቆሮ ላይ ይጻፋል። ይሄን ያክል ጊዜ በዚህ ፍጥነት አድርገሽ መግቢው የሚሉ ነገሮች ይኖራሉ ማለት ነው። ስለዚህ ያንን instruction በደንብ መከተላቸውን እርግጠኛ መሆን ይኖርባቸዋል እናቶች።
ስለዚህ ከማጥባትና እንደው የቆርቆሮ ወተት ከመስጠት ለእናትም የትኛው የሚያደክም ይመስላችኋል?
የጣሳው ይመስለኛል።
አዎ፣ እኔም እስማማለሁ እንግዲህ።
ግን ሌላ ሰው ያግዛታል እሱ ከሆነ የሚለው ነገርስ?
እሱ አሁን በተለይ ባለቤቷ ያግዛታል
ያለ ሰው ሌሊት ልጁ ሲነሳ አዎ በጥብጦ ያንን የመስጠትም ነገር።
ግን በጣም አድካሚ ይመስለኛል። እንግዲህ እስካሁንም አውርተነዋል።
በእርግጥ ያው ማስቸገሩ ከምን ጋር የተገናኘ ነው? እቃዎቹን ማጠብ አይደል? አሁን ቲጂ ያልሻቸውን process ኦች ማድረግ፣ እንግዲህ አንድ ጡጦ ቢኖርሽ ደግሞ ይሄንን ሌሊት ተነስቶ ማድረግ ከባድ ነው። Even ሁለት ቢኖር ያንን ማቀየር ከባድ ነው የሚሆነው። መበጥበጡ፣ መግዛቱ አይደለ? እንግዲህ ብዙ አባቶች እንደውም social media ላይ ራሱ ሲቀልዱ እናያለና የዳይፐርና የወተት ወጪ በጣም ከባድ ነው እና ከወጪ አንጻር፣ ከጤና አንጻር ደግሞ ልጁ ላይ ምን ያመጣል? ድርቀት ብዙ ጊዜ ይቸገራሉ ልጆች እና ደግሞ colic፣ ይሄ ሆዳቸውን እየቆረጣቸው በጣም የሚያለቅሱት ነገር ብዙ ጊዜ ይታያል። እንደዚህ አይነት ልጆች ላይ ተደጋጋሚ የሆነ ኢንፌክሽን ይኖራቸዋል። ሌላ ከእናት ጡት ወተት የሚገኙ ነገሮች እዚህ ጋር ይቀንሳሉ አይደል? ቦንድን ይጨምራል ብለናል። በእናትና በልጅ መካከል ያለው መቀራረብ ይጨምራል ብለናል። የእናት ጡት ወተትና እሱን የመቀነስ ባህሪ ሊኖር ይችላል እዚህኛው ጋር ማለት ነው። በሽታ የመከላከል አቅምን የመቀነስ ነገርም ሊኖር ይችላል።
ሌላ የምንመክረው ነገር አሁን እንደውም ሌሊት ተነስተው ምናምን ስትይ ትዝ አለኝ እና አስተኝቶ ጡጦ ማጥባት በጣም የተለመደ ነገር ነው እኛ ጋር እና አስተኝቶ ማጥባት አይመከርም በጭራሽ ማለት ነው። ምክንያቱም ተኝቶ በሚጠባበት ሰዓት አንደኛ ከጉሮሮ ወደ ጆሮ ጋር የምታገናኝ Eustachian tube የምትባላለች እና እሷ ትዘጋለች። የመዘጋት ነገር አላት ወይም ደግሞ ኢንፌክሽን ነገር ሊፈጥር ይችላል። እና ብዙ ጊዜ ፎርሙላ የሚጠቡ ልጆች ላይ አስተኝተን፣ ጡጦ የሚጠቡ አጠቃላይ ልጆች ላይ አስተኝተን የምናጠባቸው ከሆነ የጆሮ ኢንፌክሽን ሊመጣ ስለሚችል ቢያንስ 45 ዲግሪ ትንሽ ቀና ማድረግ ያስፈልጋል። እንደዚህ ስል በጣም ቀላል እንዳይመስላችሁ፣ በጣም ነው የሚያደክመው ልጅ ቀና አድርገሽ ቁጭ ብለሽ ራሱ ማጥባትና ድካሙን አይቀንሰውም በጭራሽ። ያው እንዳልሽው ሌላ ሰው ሊያግዝሽ ይችላል በሚለው እንስማማ እንጂ በጣም ነው የሚያስጠላው ጡጦ ማጠቡ ምኑ ምኑ እንዳለ ሆኖ ሌሊት ተነስተሽ ለምሳሌ ፍሪጅ ውስጥ ነው ያስቀመጥሽው አይደል? ስለዚህ ማሞቅ ይኖርብሻል ማለት ነው። እንደ ቀዘቀዘ አትሰጪውም።
የሞቀ ውሃ ውስጥ ጡጦውን አስቀምጠሽ እንዲሞቅ ማድረግ ይኖርብሻል።
ስለዚህ እና ጡት ወተት ሲሆን ግን temperature ኡ ጥሩ ነው አይደል? ማዘጋጀት አይፈልግም፣ መበጥበጥ አይፈልግም። ምናልባት ለሌሊት ይበቃል ብለሽ ያዘጋጀሽው ላይበቃ ይችላል፣ ሊደፋ ይችላል፣ ምንም ነገር ሊፈጠር ይችላል ማለት ነው።
እሱም አለ። ሌላ በጣም ወፈር በጣም መቅጠንም የለበትም አይደለ? መጠኑን በደንብ መለካት አለብን። ቅድም ስትሉም ነበር አይደለ? ይሄ በምናወጣው በማንኪያው እንዲህ ክምር ማለት የለበትም እና በተቻለ መጠን በቢላ ነገር እንደዚህ ከላይ ያለውን አንስቶ ሙሉ ከማንኪያው እንዳያልፍ ማድረግ አለብን አይደል? ያው የምንጠቀመው ቢላም ንጹህ መሆን እንዳለበት ሆኖ ማለት ነው። ስለዚህ እነዚህ የንጽህና ጥንቃቄዎቹ በጣም ብዙ ስለሆኑ challenge ይኖረዋል ማለት ነው። እና
በአጠቃላይ ጡጦን ደግሞ ማንመክርበት ምክንያት አለ አይደል? Even ከ6 ወር በኋላ አሁን ልጆች እንዲተኙ ተብሎ ምናምን ጡጦ ይጠቀማሉ። አጥሚትም ቢሆን የሚሰጥ ሰው አለ በጡጦና አጠቃላይ ደግሞ እኛ ጡጦን እንደ ጤና ባለሙያ በጭራሽ አንመክርም አይደል? ለ diarrhea፣ ለተቅማጥ የሚያጋልጡ የተለያዩ ባክቴሪያዎችን ስለሚይዝ ቶሎ ማቆምን ነው የምንመክረው ማለት ነው። ከሱ በተጨማሪ ደግሞ እንግዲህ የጥርስ መበላሸት ያመጣል፣ ስኳር ነው። ለረጅም ሰዓት ነው ልጆቹ ይዘውት የሚተኙት ማለት ነው። ስለዚህ ይሄም አለ። ሌላ ደግሞ እንደሱ ሲሆንባቸዋል እና ትልቅም ሆነው 2 አመት 3 አመት ሆኗቸውም በተደጋጋሚ ያን ጡጦ ይፈልጋሉ። ስለዚህ ያው ጥርሳቸው ደግሞ በደንብ እየተበላሸ እየተበላሸ ይሄዳል ማለት ነው። ስለዚህ ያው ለልጅም ለእናትም ትንሽ አድካሚ ይመስለኛል።
አዎ፣ እንደውም ከጡጦ አሁን cup feeding ነው የምንመክረው አይደል? እሱ ሲቀንስ በኩባያ አድርጎ ኩባያዎቹ መጠጫ ያላቸው አሉ። በተቻለ መጠን ቀዳዳዎቹን እየተጠነቀቅን፣ ምክንያቱም ትንታም ሊያመጡ ስለሚችሉ እነሱን እየተጠነቀቅን በማንኪያ አድርጎ ማስለመድ ከጡጦ ይልቅ ቶሎ ጡጦውን እንዲተው ማድረግ የተሻለ ነው ማለት ነው።
ከዛ እንደውም instruction ኑ ላይ አሁን ብዙ እንደውም የታዘብኩትም ማለት ነው ቤተሰብ size ኡን አይም ታውቃላችሁ፣ ዝም ብሎ ጨምሮ ነው ብዙ በጥብጦ የሚሰጠውና በጣም excessively የሚወፍሩት ልጆቹም ለዛ ነው እና ላልተፈለገ ውፍረት ከዛ ሲያድጉ ደግሞ ለስኳር በሽታ እንዲጋለጡ ያደርጋቸዋል። እና እዛው እንትኑ ላይ በእድሜያቸው የተጻፈ ነገር አለና እሱን በደንብ አይተው በዛ መሰረት ነው መሰጠት ያለበት። በጣም ከበለጠም ለጤና እክል ነው፣ ካነሰ ደግሞ ከቀጠነ ደግሞ ልጆቹም በቂ የሆነ ንጥረ ነገር ስለማያገኙ በጣም እንዲከሱ መክሳታቸው ደግሞ ለበሽታ ተጋላጭነታቸው እንዲጨምር ያደርጋል ማለት ነው።
Affordability ስንል የነበረው ለዛ ነው። ቅድም አቅምሽ የማይችል ከሆነ አሁን ታዳጊ ሀገራት እና ያደጉ ሀገራት ላይ ተብሎ የሚለየውም ለዛ ነው። ያደጉ ሀገራት ላይ እንግዲህ ቅድም ውሃ ካልነው በተጨማሪ ከንጹህ ውሃ ከመገኘት በተጨማሪ ገቢያቸውን በቂ ነው ተብሎ ይታሰባል። እንደኛ አይነት ሀገር ላይ ሲሆን ግን የተወሰነ ሰዓት ላይ አሁን ልጆቹ እያደጉ ሲመጡ በሳምንት ሁለት ሶስት ጣሳ ሊጨርሱ ይችላሉ። አንድ ጣሳ ስንት እንደሚሸጥ እንግዲህ እናውቀዋለን። በጣም ውድ ሆኗል። አሁን ደግሞ በጣም ጨምሯል እና እየቀነስን እንሄዳለን። መጠኑን ትቀንሿለሽ። በቃ afford እማትችይ ከሆነ ምን ታደርጊዋለሽ? ጡትም እየወሰደልሽ አይደለም። ስለዚህ እየቀነስሽው ትሄጃለሽ። ያ ደግሞ እንግዲህ ለ malnutrition ወይም ደግሞ ለምግብ እጥረት ያጋልጣቸዋል ማለት ነው። ስለዚህ መጀመሪያም አንድ እናት የዱቄት ወተት ስትጀምር እርግጠኛ መሆን አለባት እስከ መጨረሻው ድረስ ሁሉንም እያደገም ሲሄድ ማለት ነው እሱን ማሟላት እችላለሁ፣ የመጥፋቱ ነገር እንዳለ ሆኖ ማለት ነው። በጣም ይጠፋል። በተለይ አይደለም ኢትዮጵያ፣ ሌላም ሀገሮች ላይ ፎርሙላ እነዚህ ጣሳ ወተቶች በጣም ይጠፋሉ፣ አይገኙም። የሆነ ሰዓት ትገዣለሽ፣ የሆነ ሰዓት ይጠፋሉ እና ምን ትሰጫዋለሽ ለልጅሽ? ስለዚህ ይሄንን በጣም እርግጠኛ መሆን አለባት አንድ እናት፣ በተለይ ደግሞ በፈቃደኝነት የዱቄት ወተት ለማስጀመር ስትሞክር ማለት ነው።
ከዛ ደግሞ እንትኑንም ማየት አለባት፣ ለልጇ የሚመቸውና የማይመቸውንም ማወቅ አለባት። ሁሉም የጣሳ ዱቄት ከልጁ ጋር ሊስማማ አይችልም እና እሱን እያየች እየሞከረች ነው የምትፈልገው ወይም ደግሞ ለልጇ የሚስማማውንም ለምትደርስውም እየሞከረች እየቀያየረች ከሄደች ብቻ ነው እንጂ አንድ ጊዜ ሞክራ ማይሆን ቢሆን መተውና ተስፋ መቁረጥ አይኖርባትም ማለት ነው። ሌላ እንግዲህ ያው የጣሳ ወተት ላይ ቫይታሚን ዲ እና ቫይታሚን ኬ ከፍ ያለ ነው የሚገኘው። እና እንግዲህ ቫይታሚን ዲ አንደኛው የምናገኘው ከፀሐይ ብርሃን ነው አይደለም? እና ቤተሰብ ጋር አንዳንድ ጊዜ እንደዚህ ውዝግብ ይፈጠራል። የጣሳ ወተት የምሰጠው ከሆነ ፀሐይ ባላሞቀስ ምን ችግር አለ የሚሉ ጥያቄዎች አሉና ያው ግዴታ ነው ፀሐይ ማሞቁ። ለምንድን ነው? አንደኛ ቫይታሚን ዲ production ኑ በጣም ይጨምርለታል። ተጨማሪ ፀሐይ ቢያገኝ ይመከራል። ሁለተኛ ደግሞ ለልጁ mood እና mood ኡን regulate ለማድረግ ይጠቅማል ፀሐይ ብርሃን ቢያገኝ ማለት ነው። እና ፎርሙላ ወይም ደግሞ የጣሳ ወተት ሰጠችም አልሰጠችም ልጁ ግዴታ የፀሐይ ብርሃን ማግኘት አለበት ማለት ነው።
ከዛ በተጨማሪ ቅድምም እያለን ነበር instruction ኦቹና content ኦቹን ማንበብ አለባት ስንል የነበረው አንደኛው ምክንያት ይሄ ነው። ምክንያቱም አንድ ጣሳ ላይ ለምሳሌ ይሄን ያክል international unit አለው ተብሎ ይጻፋል። በቀን አንድ ልጅ ቢያንስ ከ6 ወር በታች ከሆነ 400 international unit ቫይታሚን ዲ ማግኘት አለበት ተብሎ ይታሰባል። እና ለምሳሌ ዱቄቱ ላይ 400 ሊል ይችላል። ያ ማለት ግን ልጁ ሙሉ ለሙሉ 400 ነው ያገኛል ማለት አይደለም። 400 international unit ያለው የትኛው ላይ ነው? 100 ml ላይ ነው? ስንት ላይ ነው ብለን በጣም calculation ይፈልጋል። ስለዚህ በቀን ምን ያክል ይጠባል ያንቺ ልጅ፣ ስንት ሚሊ ሊትር ይጠባል፣ ከዛ እሱን calculate አድርገሽ 400 ይሞላል ወይስ አይሞላም የሚለውን እርግጠኛ ከሆንሽ በኋላ ነው ቫይታሚን ዲ የቀን requirement ኡን ወይም በቀን የሚያስፈልገውን ቫይታሚን ዲ አግኝቷል የሚለውን የምናውቀው ማለት ነው። ስለዚህ ወይ calculate ማድረግ ነው፣ ካልሆነ ደግሞ ያው ሌሎችም ጥቅሞችን ስላሉት ደግሞ ቲጂ እንዳለችው ፀሐይ ማሞቁ የተሻለ ይሆናል ማለት ነው። ሌላው ቅድም እያልሽ ነበረ፣ አሁን የተለያዩ አይነት ወተቶች አሉ በገበያ ላይ የምናያቸው በጣም ብዙ፣ ይሄኛው ጥሩ ነው ይባላል፣ ይሄኛው መጥፎ ነው ይባላል ምናምን። እኛ የትኛውንም brand አናስተዋውቅም፣ ለማስተዋወቅም አይደለም እየሰራን ያለ ነው። ግን አንድ ነገር ከጀመሩ፣ ብዙ ጊዜ አንድ ከጀመሩና ከተስማማላት እሱኑ ብትቀጥል ነው የሚመረጠው ማለት ነው። ማቀላቀሉ አይመረጥም። በእርግጥ አሁን ላይ እንደተባለው ስለማይገኝ ነው። ዛሬ የምታገኙን brand ነገ ስትሄጂ አታገኙም እና በቃ ከችግር እናቶች ሲቀላቀሉ ይታያል። ግን እንትናቸውም ይዘታቸውም በጣም ይለያያል። ትንንሽ ቁጥሮች ሊሆኑ ይችላሉ፣ ግን ይዘታቸው ይለያያል እና አንዴ የለመደውን ቢቀጥል በጣም የተሻለ ነው እና brand ባያቀያይሩ አንድ ነገር መርጠው እሱ ላይ ብቻ stick እንዲያደርጉ ነው እኛ የምንመክረው ማለት ነው።
ማቀላቀል ለምን ትዝ አለኝ መሰልሽ? ፎርሙላ ብቻ ሳይሆን የእናት ጡትና ፎርሙላ አቀላቅለው የሚሰጡ እናቶች አሉና እሱም አይመከርም አይደለ? ለምን ያው የእናት ጡት ከሆነ እሱን ብቻ ነው ማግኘት ያለባቸው። ባይቀላቀል የተመከረ ነው። Best እንትኑም ያለው እሱ ነው። ሁለተኛ ደግሞ በቂ አይደለም ብላ የምታስብም ከሆነ የእናት ጡቱን ብቻ ሰጥታ ከጨረሰች በኋላ ነው ፎርሙላ መስጠት ያለባት፣ ወይም ደግሞ እንደዛ አደባልቃ ነው እንጂ ሁለቱን አደባልቆ መስጠት አይመከርም። ለምን ቅድም እንደተባለው ነው፣ concentration ኑን አናውቀውም። ወይ ውሃ ልናበዛ ነው ወይ ውሃ ልናሳንስ ነው፣ ወይ ደግሞ ሁለቱም ሲደባለቅ ደግሞ ከሚያስፈልገው ካሎሪ በላይ ሊያገኝ ይችላል እና እሱ ላይም በጣም cautious መሆን አለባቸው ማለት ነው።
የልጁ አንጀት ለመፍጨት ይቸገራል አይደል? ሁለቱ በሚቀላቀልበት ሰዓት። ሌላው ሁለቱ እየተቀላቀለ በመጣ ቁጥር እንግዲህ የእናቱ ወተት በጣም እየተመረተ የሚመጣው ልጁ በጣም እየጠባው በሄደ ቁጥር ነው። በመሀል ሌላ ነገር የምትሰጪው ከሆነ የሚጠባበት ሰዓት እየቀነሰ ይመጣል። ስለዚህ እናትየው ጡት ወተትን produce የማድረግ ወይም የማምረት ነገሯ እየቀነሰ እየቀነሰ ጡቷ እየደረቀ ይመጣል ማለት ነው እና እሱም ያመጣል። ሌላ የጡት ጫፍና የጡጦ ጫፉ ይለያያል አይደለ? ስለዚህ እሱ ደግሞ nipple confusion የሚለውን ያመጣል። ልጁ አንደኛውን የመውደድ አንደኛውን የመጥላት ነገር ያመጣል። ቶሎ ቲጁ ቅድም ብለሻል አይደለ? ብዙ ስራ አይጠይቅም የዚህ የጡጦ መጥባት ማለት ነው። ቀዳዳውም ሰፊ ስለሆነ ቀጥታም ስለሚፈስ ማለት ነው እና የ muscle ኦችን መጠንከር፣ የነዚህ muscle ኦችን ማጠንከር፣ መዋጥን መለማመድ ምናምን የሚባሉ ነገሮች የሚጀምሩት ከዛ ነው እና እነዚህ ጥቅሞችም ያጣል ማለት ነው።
ከዛ በተጨማሪ እንግዲህ ሌላውም ብናነሳው ጥሩ ነው ብዬ የማስበው ነገር ከየት ሲግዙት ይሄን ነገር የት ሲያገኙት የሚለውንም ደግሞ ብናነሳ ጥሩ ነው። ሲገዙ ደግሞ ማድረግ፣ ምክንያቱም ብዙ ቦታዎች ላይ እናያቸዋለን እነዚህን ወተቶች። ሲጀመር ቅድም ለማለት ሞክረናል፣ ለህጻናት ተብሎ የተዘጋጁ ወተቶች ብቻ ነው መጠቀም ያለባቸው። አንዳንዴ ሆስፒታል ላይ ምን ያጋጥመናል፣ ልጆች ወይ ጽኑ ህሙማን ላይ ይገቡና ፎርሙላ ግዙ ምናምን ብለን እንዲህ ገጠር ላይ የሚሰሩ ሰዎች አሉ ምናምን እና ይሄ ሌላ አይነት ወተት ዱቄት ወተት ሁሉ ለልጅ አይሆንም አይደል? እና ሌላ አይነት ዱቄት ወተት ገዝተው የሚመጡ ሰዎች ስላሉ ማለት ነው። ስለዚህ ለህጻናት ተብሎ፣ ለጨቅላ ህጻናት ተብሎ የተዘጋጀ ወይም ለ infant እንደዚህ ቁጥሮቹን ቅድም ባልነው መሰረት በሱ መሰረት ነው መግዛት ያለባቸው። እሱን ሲገዙ ደግሞ እንግዲህ የተለያዩ ቦታዎች አሉ፣ ገበያም ላይ ታገኙታላችሁ፣ ሱፐር ማርኬቶች ላይ አሉ ብዙ፣ ከዛ ደግሞ ፋርማሲዎች ላይ አሉና ብዙ ጊዜ ያው ፋርማሲ ላይ እንዲገዙ እንመክራለን። ምክንያቱም ፋርማሲዎች አምጫቸው ይታወቃል፣ የሚያስመጣው ድርጅት ይታወቃል፣ ወረቀቶች አሏቸው፣ regulate የሚያደርግ ወይም የሚቆጣጠራቸው የሆነ ድርጅት አለ። ስለዚህ በዚህ ምክንያት ምናልባት የሚመጣበት መንገድም ከውጪ ነው ሁሉም ወደዚህ ኤክስፖርት የሚደረጉት። ወደዚህ የሚያስመጣው ድርጅትም ይታወቃል። ምክንያቱም መንገድ ላይ የሚፈጠሩ ችግሮች ሊኖሩ ስለሚችሉ፣ በመርከብ ከመጣ ፀሐይ አለ፣ ምን አለ፣ በሱ ምክንያት ውስጡ ያለው ተጽፎ እዛ ጋር የምናገኛቸውን content ኦች በሙሉ ላናገኛቸው እንችላለን። ስለዚህ እነሱ አመጣጡም እዚህ አገባቡም ትክክል መሆኑን እርግጠኛ ለመሆን ማለት ነው። More ፋርማሲ ላይ የሚመጡ ነገሮች ታማኝነታቸው ትንሽ ከፍ ይላል በሚል ሱፐር ማርኬቶች ላይ እና ሌላ ቦታ ስንገዛ ግን አመጣጡን አናውቀውም። ስለዚህ content ኡ አለ የለም የሚለውንም እርግጠኛ ስለማንሆን ማለት ነው። ሁለተኛ ቅድምም ለማለት ሞክረናል፣ expire date ማየት ይኖርባቸዋል ማለት ነው። አሁን ላይ ደግሞ QR scanner ኦች አሉ አይደል በየስልኮቻችን። ስለዚህ በትክክል ከዛ እላዩ ላይ ከተጻፈው ድርጅት ነው ወይ የተመረተው የሚለውን ለማየት scan አድርጎ እሱን እርግጠኛ መሆን ያስፈልጋል ማለት ነው። ከዛ ውጪ batch number ኦችንም ማየት፣ ምክንያቱም በአንድ የተመረቱት እነማን ናቸው የሚለውን batch number ማለት እንደሱ ነው፣ እሱን ያሳየናል። ስለዚህ እነዚህ ነገሮች ሁሉ በጥንቃቄ ውስጡ ያለውን ደግሞ ምን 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 ይዟል የሚለውን content ኡን በደንብ አይተው እንዲገዙ ነው የምንመክረው ማለት ነው።
እዚህ ላይ ግን ተመልካቾቻችን በደንብ ቢነግሩን ጥሩ ነው አደለ? የትኛውን አይነት ወተት ሲጠቀሙ ልጃቸው ላይ ምን ለውጥ አዩ፣ ለምንስ መጠቀም ፈለጉ መጀመሪያ የሚለውን ነገር፣ ምክንያቱም እኛ ያላነሳናቸው እነሱ ግን አስገዳጅ ሁኔታ ሆኖባቸው የተጠቀሟቸው ሌሎች እናቶችም እያደረጉ ያሉት ነገር ይኖራል። እና እዚህ ጋር እኛ recommend እያደረግን አይደለም፣ ደጋግመን የተናገርነው የጣሳ ወተት ወይም ደግሞ የዚህ የቆርቆሮ ወተት ጠጡ እያልንም አይደለም፣ በማድረጋቸውም እየወቀስናቸውም አይደለም እናቶች፣ ምክንያቱም ያስጀመሩበት የሆነ ምክንያት ይኖራቸዋል እና ወቀሳም አይደለም ምክርም አይደለም እና ያለውን ነገር ነው እየተነጋገርን ያለ ነው። እነሱ ግን በደንብ አስተያየት ቢጽፉልን ቢነግሩን ጥሩ ነው።
እንግዲህ የዛሬ ፕሮግራማችን ይሄን ይመስል ነበር። ብዙ እውቀት እንዳገኛችሁበት ተስፋ እናደርጋለን። Like፣ share፣ subscribe፣ comment ማድረግ አትርሱ። መልካም ቆይታ።